ከሆናችሁ like እና share፣ subscribe ማድረጋችሁን አትርሱ። ዛሬ በተወዳጁ በጽናት ድራማ ተከስተናል። ጽናትዬ የጨረቃ እራት ልትጋበዝ ነው ተብሎ ሲወራ ሰምቼ ነበረ። የጨረቃ እራት ሳይሆን እንግዲህ የጨረቃ ወሬ ነበረ ማለት ነው። እንግዲህ አዲሱ ልጃችን የመጣው ኪራን ለማስቀናት እንግዲህ በስማም የማያደርገው ጥረት የለም። አስቦበት አይደለም፣ ግን ከጽናት ጋር ጥሩ መግባባት ላይ ነው ያሉት። ነገር ግን መግባባታቸው በጣም high ሆኗለኝ፣ ማለቴ መጠን አልፏለኝ መግባባታቸው ማለት ነው። እንግዲህ ሁለታቸውም ተቀምጠው ስለ ራሳቸው ያለፉትን የአንዳንድ ነገር እያወሩ ነበረ። የጠላ ሻጭ ልጅ እንደነበረ እንዲሁም ደግሞ በጣም ጨረቃን የሚያስታውስበት መንገድ ከጽናት በጣም የተለየ መሆኑን እያወሩ፣ ጽናትም ጨረቃ አባቷን እንዲሁም ደግሞ ብዙ ነገር እንደምታስታውሳት እየተወያዩ ነበረ። ነገር ግን በዚህ አጋጣሚ ልጁ ከጎኗ አለመተኛቱን ሲያይ ኪራ በጣም ነበር የተናደደው። ማለቴ ደንግጦ ነበር እንደውም ከመኝታው የተነሳው። እንዲሁም እንዳሰበው ሲነሳ ግን ያገኘው ልጁን ከጽናት ጋር እንግዲህ እያወሩ ነበረ። ይህም ነገር አላስደሰተውም። በጣም ተናዷልኝ። ምክንያቱም እንዴት አሁን የመጣ ሰው ጽናት እንዴት ትቀርባለች? በጣም ፈጠነች ብሎ ነው ማለት ነው ኪራ። እንዲሁ ኪራ ሲቀና ማየቱ ለእኔ ደስ ቢለኝም ጽናትዬ በጣም ተሳስታለች። ምክንያቱም በጣም ከመጠን በላይ ነው የቀረበችው። ውጭ ስትወጣ ታዛ እንዲሁም አብሯት ነበር የሚሄደው። ጽናትዬ የኪራ እናት እንግዲህ አዛት ነበረ። አባቱ ሊሄድ ስለሆነ እባክሽ ስጋ ገዝተሽ ነይ ነበር ያለቻት። ስጋ ለመግዛት በወጣችበት ሰዓት ግን ልጁም አብሯት ነበረ። እኔ ከየት መጣ ሳይባል የሚከሰተው ነገር ግራ ነው የሚገባኝ። ነገር ግን ይሄንን ያየው አቶ ኪሩቤል ደስተኛ አይደለም። ማለቴ ነግሯት አለኝ። ይሄ ልጅ ለአንቺ ጥሩ አይደለም፣ ለምንድን ነው ከአንቺ ጋር የሚሆነው? ወይም ደግሞ ከክላሷ ሲወጣም አይቶት ነበረ። ብቻ ብዙ ነገር እያየ ደስተኛ አይደለም ኪራ። ልጅ ይቀናል። ስለዚህ ኪራ በጽናት ላይ ይቀናል። የሚቀናበት ምክንያት እሱም ለይቶ አያውቅም። እሱም ከመጣ በኋላ በጣም ተናዶ ስለነበረ ውጭ ላይ ስላያተኝ ቤተሰቦቹን ተጨንቀው ነበረ። ምን ሆኖ ነው? ምን አጥቶ ነው? ለምንድን ነው እንደዚህ የሆነው? ጭራሽ ብር ራሱ ከኪሱ አጥቶ ይሆን እንዴ ብለው እያሰቡ ነው ቤተሰቦቹ። እሱ ግን የተናደደበትና በቅናት የተንጨረጨረበት ነገር ሌላ ነገር ነው። ቤተሰቦቹ ግን በጣም ነበረ ያሳሰባቸው። ምክንያቱም የተናደደው እንግዲህ እንደ በፊቱ ነው። በፊት ታውቃላችሁ በተለያየ ነገር ነው የሚናደደው። ይህ ቅናት ግን normal ቅናት አይደለም። ማለቴ normal ቅናት አይደለም። የሚቀናው ይወዳታል፣ ሁሉም ያውቃል። ነገር ግን ምክንያቱን የሚቀናበትን ስትነግረው ግን እሱ ለእሷ ግልጽ አድርጎ ሊነግራት አልቻለም። ቤተሰቦቹ በጣም ተጨንቀዋል። ምን ጅማት ራሱ እኮ ግትርትር ብሏለኝ። ምንድን ነው? ምን አስበ ነው? እሱ ግን መልሱ ምንም አይደለም፣ ተረጋጉ፣ ትንሽ ተናድጄ ነው። አይ ቤተሰቦቹ ስላሉ ዛሬ አረጋግተውታል። ነገር ግን የልጃቸው ንዴት መንስኤው ምን እንደሆን ማወቅ የፈለጉ ሰዎች እንግዲህ የአዲሱ ልጃቸው ይኸው psychiatrist ስለሆነ ምን ሆኖ ነው፣ ወንዶች ናችሁ እናንተ ወጣትም ስለሆን እስኪ እባክህ ጠይቀው ሲባል ይሄ ነገር ወይ አፍቅሮ ነው ወይ ገንዘብ አጥቶ ነው ወይ ያፈቀረውን ሰው ሲለይ ነው፣ ከሶስቱ አንዱ ሊሆን ይችላል ነበር ያላቸው። ነገር ግን ከሶስቱ አንዱ ሳይሆን ብር አጥቶ ሊሆን ይችላል ብለው ነው ያሰቡት። ምክንያቱም የኛ ልጅ አያፈቅርም። እንግዲህ ሴት ማፍቀርና ለማፍቀሩን እስከ ዛሬ ድረስ አላወቁም ማለት ነው። እሱ ግን ኪራ እንደሚናደድ በጽናት ልጁ በደንብ ያውቃል። ያው ይገባዋል፣ አንዳንዴ ያስታውቅበታል ፊቱ ላይ ልጁ ይገባዋልኝ። ነገር ግን ጽናት እንደመጣች ስጋ ገዝታ እንደመጣች ሲያቅ ወደ እሷ ነበር ያቀናው። ወደ እሷ ቢሄድም እሷ ጋር ሲደርስ ግን መለስ ብሎ ፈልጓት እንደነበረ አዶ እሳት ለብሶ እሳት ጎርሶ ሲሄድ፣ ነገር ግን እዛ ሲደርስ በጣም ነበረ ቀዝቀዝ ያለው። የት ሄደሽ ነው? ምን አድርገሽ ነው? ምን እየሰራሽ ነው? ብቻ ጥያቄው በጥያቄ ነበር ያጣደፋት። እራት እየሰራች እንደሆነና ለአባቱ ስጋ ታዛ ስጋ ለመግዛት እንደሄደች ነበር የነገረችው። ነገር ግን ማንም እንዲጎዳሽ አልፈልግም፣ ከዚህ በኋላ ድጋሜ እንድትጎጅ አልፈልግም። እኔ ደግሞ ድጋሜ ተጎድተሽ ማየት አልፈልግም። አንቺን መካስ እፈልጋለሁ። የቀረበኝ ሁሉ ሊጎዳኝ አይችልም። ለምንድን ነው እንደዚህ የምታስበው? ንዴቱ ያስታውቃልኝ። ምክንያቱም በጣም ነው የሚናደደው፣ ፊቱ ያስታውቃል፣ ፊቱ ይቀላለኝ። ወይኔ ጉዴ ኪራ! ኧረ ቢያንስ ስትናደድ እንኳን ከሰው ፊት መለስ እያልክ ተናደድ እባክህ እባክህ። ጽናትዬም ምንድን ነው እንዲህ የሚያደርግህ ምንድን ነው? እኔ እኮ አውቅሃለሁ። እሱ ግን ልደብቅሽ አልፈልግም። ከዚህ ልጅ ጋር ስትሆኝ ጥሩ ስሜት አይሰማኝም፣ ደስተኛም አይደለሁም። በቃ ባጭሩ እቀናለሁ እንደማለት ነው። እሷም ችግር እንደሌለውና እንደ ማንኛውም ሰው እንደቀረበችው ሌላ ምንም አይነት ግንኙነት እንደሌላቸው ትነግረዋለች። እሱ የልጁ እንደዚህ ያለ ቅጥ መቅረብ እሷን አልተመቸውም። ምክንያቱም አሁን ተጠራጣሪ ሆኗለኝ። ተጠራጣሪ የሆነበት ምክንያት ታውቁታላችሁ፣ ለእናንተ አልነግራችሁም። ባለፈው ጃኬት ሰጥቷት ነበረ። ጃኬቱንም ከእሷ class ሲለብስ አንድ ላይ ሲያወሩ፣ እንዲሁም ደግሞ መንገድ ላይ አንድ ላይ ሲሄዱ ደስተኛ አይደለም። ባጭሩ በቃ ከእሱ ጋር አትሁኝ እንደማለት ነው። በቃ የምልሽን ስሚ ነው። ጽናትዬም እሱ የሚላትን አንዳንዴ ብትሰማ ባይነኝ። ምክንያቱም ላትን እሺ ብላ ምናለ አንዳንዴ እንኳን እንደው ብትተገብርለት። ኧረ ተይ ጽናትዬ፣ ኧረ ተይ፣ ኧረ ተይ፣ ልቡን አታቃጥዩ እባክሽ እባክሽ። ኪራ ልጁን ጠጋ ብሎ ማውራት ይፈልጋል፣ መነጋገርም ይፈልጋል። ነገር ግን የሚያወሩት ነገር ስለምንድን ነው? እስከመጣ ጀምሮ ኪራ ልጁን አልወደደውም። ከጽናት ጋር ስለሚቀራረብ ይሁን አላቅም፣ ወይም ደግሞ በጣም ስለፈጠነ ይመስለኛለኝ። ነገር ግን እስኪ እንደ ወጣቶች አንድ ላይ ጠጋ ብለን እንወያይ፣ እንነጋገር፣ እናውራ ይለዋል። ልጁም አንዳንዴ የሚናገራቸው ነገሮች እውነትና ግልጽ ናቸው። ጊዜያተን ሳይሆን ስላልተፈላለግን ነው፣ ፍላጎት ስለሌለን ነው ሁለታችንም ነበር ያለው። ነገር ግን ፍላጎት የሌለው ኪራ እንጂ ልጁ አልነበረም። ጽናትዬ ልጁን ለምና ከኪራና ኪራንና ናሆሜን ለማስታረቅ አስባ ወደ ውጭ ወጣ ብላለች። ይሄ ውጭ መውጣቷ ግን ብዙ ዋጋ አስከፍሏታል። አለ አደለ ናሆሜ ኪራን አልታረቅም፣ እንደዚህ አንቺን ጎድቶሽ፣ እንደዚህ ብስቁልቁል አድርጎሽ፣ አንቺን እንደዚህ ካደረገሽ በኋላ እኔ እሱን አልታረቅም ብሎ አግግግም ብሎ ነበረ። ነገር ግን ጽናት በጣም ለኪራ ያላትን እውነታ ታውቃላችሁና ኪራ ልቡ ባዶ ነው፣ ጓደኞቹንም ይወዳለኝ። እንደዚህ ቁጡ ስለሚሆን እንጂ አንተ ስላልተረዳኸው ነው። ስለዚህ በአሁን ሰዓት ኪራ አንተን ታስፈልገዋለህ፣ እባክህ ናሆሜ ይቅር ተባባሉ ብላለች። ናሆሜም እሽታዋን ተቀብሏለኝ። ነገር ግን ኪራ ከቤት ሲመጣ ጽናትን አቷታለኝ። ጽናት ናሆሜን ለማግኘት ከልጁ ጋር ወጣ ብላለች። ነገር ግን ኪራ ሲመጣ እየተጣራ ነበረ። ጽናትዬም ስላልነበረች በጣም ተናዶ ነበረ። ነገር ግን ያሰበው ከልጁ ጋር ወጥታ ነው። እሱም የለም እሷም የለችም። በቃ ያሰበው ነገር አትሂጂ እንደዚህ አትበይ እያላተኝ ያው መሄዷ ወይም ደግሞ ከዛ ልጅ ጋር መሆኗ ስላልተመቸው የእሷና የእሱ አለመኖር በጣም አናዶታለኝ። በጣምም ደንግጧል። ነገር ግን ተይ ያልኋት እግሬን ተከትላ መሄዷ ለምን አስፈለገ? ብስጭት፣ እልህ፣ በቃ ሁሌ ሲናደድ ኪራ በጣም ነው የሚያጠፈው። አያስተውልም። አይ በቃ በደንብ ገብቷችኋል አይደለ? ይቸኩላል ለነገሮቹ፣ አይሰማም። ስለዚህ ከልጁ ጋር አንድ ላይ ወጥታ ነው ብሎ ነው ያሰበው። ብትወጣ ግን የወጣችበትን ምክንያት ማረጋገጥ አይፈልግም። ጽናትዬ እንግዲህ የሄደችበት ምክንያት እሱን surprise ለማድረግ ነበረ። እሱ ግን ለምን ወጣሽ ነበር። ይህን ፈገግታዋን ይዛ ይህንን ሳቋን ይዛ ኪራ surprise አለ ነበር ያለችው። ነገር ግን እሱ የተቀበላት ስሜት በጣም የሚያናድድና የሚያበሳጭ ነበረ። ከማንም ጋር ስትንዘላዘይ የተጋበዝሽው ልትነግሪኝ ነው? ቆይ ማንነትሽን ረሳሽው እንዴ? እኔ እግሬ ሲወጣ ጠብቀሽ እንዴት ብትንቂ ነው የምትወጪው? አቤት ያላላት ነገር የለም። ጽናት በጣም ልቧ ተሰብሯለኝ። አንዳንዴ መልካም ባረግንላቸው ሰዎች thank you ስንጠብቅ የምንጠብቀው ነገር ምላሹ ሌላ ሆኖ እናገኘዋለን። ኪራም ለዚህ ነገር በጣም ይቸኩላለኝ። የልጁ አለመኖር ወይም ደግሞ ከዛ ልጅ ጋር ነው የሄደችው ብሎ አስቦ ነው። ነገር ግን ብትሄድ ለምን እንደወጣች መጠየቅ ነበረበት። ኪራ ናሆሜን ሲያየው በጣም ተደናግጧለኝ። ምክንያቱም እንዴት መጣህ፣ ለምን መጣህ ነበር ጥያቄው። ነገር ግን ናሆሜ እድሜ ለጽናት፣ ጽናት ናት እጄን ጎትታ እግሬ ስር ተደፍታ ለምናኝ የመጣሁት ብሏለኝ። ኪራና ናሆሜ ሰላም ተባብለው ቁጭ ብለው፣ ነገር ግን ጽናትን የተናገራት ኪራ በጣም እየከነከነው ነው፣ ሲያንሰው ነው። ጽናትዬ ይቅርታ የምታደርግለት ይመስላችኋል? ውድና የተከበራችሁ የቻናል ቤተሰቦች ዛሬ የነበረን ቪዲዮ በዚያ በቃል። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። Like፣ share፣ subscribe ማድረጋችሁን አትርሱ። ጽናትዬ ለኪራ ይቅርታ እንዳታደርጊለት በጣም አብዝቶታለኝ። ይሄ የሆነ